በነገራችን ላይ በህይወታችሁ ላይ ለሚፈጠር ጥሩም ይሁን መጥፎ ነገር ከእግዚአብሔር ቀጥሎ ልማዳችሁ ተጠያቂ ነው። የገንዘብ አወጣጥ ልማድህ ከገንዘብ ጋር የተገናኘውን ማንነትህን ይወስነዋል። የቁጠባ ልማድህ አሁንም ከገንዘብ ጋር ያለውን ልማድህን ይወስነዋል፣ በ positive እና በ negative አይደለም። የ social media ልማድህ ጊዜ አጠቃቀም ልማድህን ወይም ደግሞ ስራ ላይ ማተኮርህን ይናገራል። የስራ ልማድህ፣ የስራ ባህልህ ወይም ጠንካራ ሰራተኝነት ወይም የጠንካራ ሰራተኝነት ልማድህ ህይወት ላይ ውጤታማና አይደለም የሚለውን ይናገራል አይደለም። So በድጋሜ እንዳልኩት ከእግዚአብሔር ቀጥሎ ምድር ላይ ማንነትህን የሚናገር ነገር ቢኖር ልማዶች ናቸው አይደለም ሲሰበሰቡ። ምክንያቱም ሰው የልማዶቹ ድምር ውጤት ነው አይደለም። ዲሲፕሊን የሆነ ወይም ዲሲፕሊን የመሆን ልማድ ያለው ሰው የሚፈልገውን ያሳካል አይደለም። ስፖርት የመስራት ልማድ ያለው ሰው ጥሩ ሰውነት ይኖረዋል። የአመጋገብ ልማድህ ጤንነትን አይናገርም? ይናገራል አይደለ? የጸሎት፣ የሌሎች ሌሎች ነገር ልማዶችህ spirituality ን አይናገርም? ተግባርህ፣ action ህ። You see, so ወደድክም ጠላህም ልማድህ ማንነትህ ነው የምትኖረው አይደለም። I know በጣም ስለ ልማድ ብዙ ቪዲዮዎች እንደሰራው፣ ግን ደግሞ ከዚህ ውጭ ሊወጣ ስለማይችል አይደለም፣ እንደነገርኩ positive ም negative ም ይሁን ህይወትህ የመጣበት ከተከተልከው ወደኋላ ተመልሰህና ለማየት ከሞከርክ ልማድ ነው። የሆነ ቦታ learn ያረከው ልማድ ማለት ልክ እንደ ኮምፒውተር ኮድ ነው። ኮድ ታደርገዋለህ፣ ከዛ ትሞክረዋለህ፣ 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 ትሞክረዋለህ። ልክ ሲሰራ መስራት ይጀምራል። ማሰብ አይጠበቅብህም፣ መሞከር አይጠበቅብህም፣ ድጋሜ manually ሄደህ መነካካት አይጠበቅም። ራሱ ሶፍትዌሩ run ያደርጋል አይደለ? ከዛ በኋላ በቃ በራሱ ይሰራል። You see, በነገራችን ላይ አሁን የምግብ ሱስ ያለበት ሰው ነው የምግብ ሱስ እንዳለ የሚያውቀው። የምግብ ሱስ ልማድ በነገራችን ላይ ዶፓሚናቸው ወይም ደግሞ ይሄ የሚሰጡት satisfaction more ደስ ባለ ቁጥር ሱስ የመሆን chance ኡ በጣም ሰፊ ነው አይደለም? ይሄ neuroscientist ኦች የሚናገሩት ነገር ነው አይደል? አንድ ነገር በጣም ደስ የሚያሰኝ ከሆነ ስትጠቀመው በአብዛኛው ሱሰኛ የመሆን chance ሰፊ ነው። ለዛ ነው ለምሳሌ አንዳንድ ምግቦች ሱስ ያስይዛሉ አይደል? ስኳር ለምሳሌ ሱስ ያስይዛል፣ ግን እንደ ጫት እንደ ሲጋራ ላያዛጋ ይችላል። Crave ነው የምታረገው፣ ትፈልጋለህ። ዝም ብለህ በቃ የሚጣፍጥ ነገር ያምራል። So ሄደህ በማንኪያም ቢሆን ስኳር ትቅማለህ አይደል? የሆነ ቸኮሌት ያምራል፣ ብስኩት ያምራል፣ crave ታደርገዋለህ። It's addiction, it's dopamine። ያን ነገር ሰውነት ይፈልገዋል። You see, so ያን ነገር የማድረግ ልማድህ impact ኡን ሰውነት ላይ ታየዋለህ አይደለም? እዚህ አካባቢ ታየዋለህ፣ ጤና ላይ ታየዋለህ። You see, so የሁሉም ነገር የልማድ ውጤት ነው ካልን ልማድ እንዴት ይቀየራል ታዲያ? እስኪ መጥፎ ጥሩዎቹን እናስቀጥላቸው፣ አሰብንም አላሰብንም አሁን ከቆምንበት ቦታ ተነስተን ጥሩዎቹን እናስቀጥላቸው ብንል፣ መጥፎቹን እናቁማቸው ብንል ልማድ እንዴት ነው የሚቀየረው? You have to study that አይደለም? ልማድ እንዳስገባኸው ማስወጣት ቀላል አይደለም አይደል? ልማድ መጥፎ ሲሆን ሱስ ይባላል። ልማድ ጥሩ ሲሆን ደግሞ በቃ ልማድ ነው፣ ጥሩ ባህሪ ነው፣ ማንነት ነው አይደል? You see አይደለም? ድግግሞሽ ነው። ያ ድግግሞሽ ግን addiction ሆኖ ከአንተ ቁጥጥር ውጪ ሆኖ መጥፎ ነገር እንድታደርግ የሚያደርግ የአንተን ማንነት የሚቀይርብህ ከሆነ ሱስ ብለህ ትጠራዋለህ አይደለም? ጥሩን ነገር ብዙ ጊዜ ሱስ ስለማንል ማለት ነው አይደለ? ጥሩ ነገር የማንበብ፣ actually የማንበብ ሱስ ለምሳሌ አለ አይደል? የስፖርት ሱስ የሚይዘው አለ። ብቻ ከ limit ሲያልፍ ሱስ ይባላል። ከአንተ control ውጪ አእምሮ manage ማድረግ ከሚችለው በላይ ፍላጎት ሲበዛ always ሱስ ነው አይደለም? የብዙ ነገር ሱስ አለ። Anyways ልማድ እንዴት ነው የሚተወው? ከዚህ በፊት ማን ያዟል ፖድካስትም ላይ ለመናገር ሞክሬያለሁ ይሄን ጥያቄ ተጠይቄ፣ ግን ደግሞ ማለት ነው even አሁን እንኳን ከ class ወጥቼ ነው ቪዲዮ እየሰራን ያለነው አይደለም? አሁንም class ውስጥ የተናገርኩት ነገር ነው። ሰው ልጅ የልማድ ውጤት ነው ካልን ልማዱን መቀየሩ ህይወቱን መቀየሩ ነው ማለት ነው። ተረድተኛል አይደለም? አንድ በጣም successful ንግድ ላይ ወይም በ business successful ሀብታም የሆነን ሰው ብታይ ልማዶቹ ናቸው ስለሱ የሚናገሩት። እውነቱን ነው መንገር። አንዳንድ ሰዎች ተነስተው እድል ነው፣ chance ነው፣ የሆነች አጋጣሚ ነው። ለአጋጣሚው ዝግጁ ስለሆነ ነው ያን አጋጣሚ የተጠቀመው እንጂ ዝም ብለህ መሬት ተቀምጠህ እድል የሚመጣ አትጠቀምም አይደለም? So የዛ ሰውዬ ልማድ ከሰዎች ጋር ያለው communication ሊሆን ይችላል አይደለም? Even ሰው እንኳን ቢያደርግለት ኔትወርክ ልማዱ አሪፍ ነው ማለት ነው። ያ ሰውዬ አይደለም ከሰዎች ጋር የመግባባት አቅሙ ጎበዝ ነው ማለት ነው። ምክንያቱም መቼም ከ random የሆነ ነገር አይወድቅልም። መቼም ሎተሪ አትለኝም። ሎተሪ ራሱ ለማግኘት የመቁረጥ ልማድ ያስፈልጋል። You see, በእርግጥ አንዳንዴ ድንገትም ልኮ ሊሳካ ይችላል። እንደሱ በጣም extreme የሆነ chance ካልሆነ በስተቀር ህይወት ላይ አብዛኛው ነገር ወደኋላ ብትመለስ እንዴት እንደመጣ ማወቅ ይቻላል። ግን ምናልባት አንተ መከራህን ያየኸው ድራማ ላይ ሊሆን ይችላል፣ ግን ዩቲዩብ ላይ famous ልትሆን ትችላለህ። ምናልባት አንተ መከራህን ያየኸው ማስተማር ላይ ሊሆን ይችላል፣ የሆነ personal development or የሆነ ነገር ላይ famous ሆነህ ልትወጣ ትችላለህ። ተረድተኛል። መልፋትህ ለተሻለ እድል ያዘጋጅሃል። Of course ላለፋህበት ነገር ላይ ልትነግስ ትችላለህ፣ ግን እዚህ ጋር ያለው ጥረት ስለሚደመር ነው አይደለም? እዚህ ጋር ያለው ጥረት ለምሳሌ እኔ social media ላይ የመስራት intention ም ኖሮኝ አያውቅም ድሮ ጭራሽ፣ ግን ማስተማር እወዳለሁ። የማነበውን ነገር ልክ እንደማስተምረው እያሰብኩ ነው ማነበው። ያ ነው የኔ ባህሪ አንድ ነገር ሳነብ ወይም ቪዲዮም ሳይ ባስተምረው ወይም ባስተማር እችላለሁ ብዬ ሳስብ ነው እንደገባኝ ማቀው። ሰዎች ቢጠይቁኝ ያን ነገር explain ማድረግ እችላለሁ ወይ ብዬ ጭንቅላቴ በዛ መንገዱ ስረዳው ቀላል ነው ለእኔ ማስተማር የተማርኩትን ነገር፣ you see? So አሁን social media ላይ አመጣኝ ማለት ነው። Social media ላይ ብዙ ዓመት የለፋ ይኖራል ከኔ በላይ፣ 10 ዓመት፣ 15 ዓመት አይደል? ምናልባት አሁን ያለችኝ ትንሽ ነገር ላይ እንኳን ላይደርስ ይችላል፣ you see? እኔ ደግሞ ሌላ ነገር ላይ የለፋሁት ግን social media ላይ አለው፣ you see? እና አንዳንዴ hard work ምንም በየትኛውም ዘመን የሚሞት ነገር አለ። ይሄ አንዳንድ negative energy የሚረጩባቸው chance ነው እንጂ፣ እድል ነው እንጂ፣ የሆነ ነገር ነው እንጂ ሀብታም የሚያደርግ በለፋ አይደለም ምናምን ምናምን። ድንጋይ መፍለጥን example ይወስዱልሃል። ድንጋይ መፍለጥ እኮ the most እንትን ስራ ነው። ልል የፈለግኩት upgrade ማታረግ ከሆነ፣ ጥረት ማታረግ ከሆነ፣ hope ማታረግ ከሆነ፣ አይደለም ድንጋይ መፍለጥ፣ ትልቅ ስራን ብትሰራ በዛው የምትቀመጥ ከሆነ የትም አትሄድም። Hope ያስፈልጋል፣ ብዙ ተጨማሪ ነገሮች። Anyways፣ ወደ ኋላ ስንመለስ habit እንዴት ይቀየራል? ወይም ልማድ፣ በቃ ልማድ እንዴት እንቀይር? ህይወትን ለመቀየር በምን ተስማማን? ልማድን እንቀይር ተባለ አይደለም? So ልማድ እንዴት ይቀየራል? ሶስት ነገሮችን discuss ማድረግ የምፈልገው practically እኔም ህይወት ላይ የተጠቀምኩባቸው። ይህንን ስል እንድትጓጉ ምናምን አይደለም፣ ግን practically ሁሉንም ህይወቴን መስክ ባይሆንም የተወሰነውን ግን የቀየርኩበት መንገድ ነው። የመጀመሪያው ምክንያት ያስፈልጋል። ባህሪን ለመቀየር፣ ልማድን ለመቀየር፣ ብሎም ሲያልፍ ህይወትን ለመቀየር ምክንያት ያስፈልጋል። ሰዎችን እንግዲህ class ም ተማሪዎችን ጠይቃለሁ። በአጋጣሚ የኔ ጓደኞች ያውቃሉ። ስንሰበሰብ የምጠይቃቸው ጥያቄ ነው። ለምንድን ነው ይህን ማድረግ የምትፈልገው? እንዲህ ብትሰጥ ምን ታደርጋለህ? ለምንድን ነው? የምሬን ነው። አሁን ብዙ ጊዜ እናስይዛለን፣ እኔንም ጨምሯል። በሚቀጥለው six pack እናወጣለን ምናምን፣ ብዙ ጊዜ አናረገውም። Why? ምክንያት የለም። ለምንድን ነው six pack የፈለግከው? በቂ ምክንያት አለ? የለንም። It's just ደስ ስለሚል ነው። ደስ ስለሚል ህይወት ላይ ምክንያት አይሆንም። በቂ ምክንያት አይደለም። ምክንያቱም ትግል አለው። ቀላል ነው እንደ six pack bro? የምትበላውን መርጠህ፣ ስፖርቱን መርጠህ፣ መከራን አይተህ እኮ ነው six pack የምታመጣው። በነገራችን ላይ እኔ በ engineering ኡ በምኑ successful እንደሆኑ ሰዎች ነው ስፖርተኞችን ማደንቀው። Personally በጣም six pack ያለው in shape የሆነ ሰው ምናምን ሳይ ልክ ፓይለት ሆኖ፣ ኢንጂነር ሆኖ፣ ዶክተር ሆኖ successful እንደሆኑ እነሱን ማደንቃቸዋል። እስኪ ሁንና አሳየኝ። ቀላል ከሆነ አችልም። ከቻልክ ደግሞ በጣም ጎበዝ ሰው ነህ ማለት ነው። ኢንጂነርም ሆነ ዶክተርም ሆነ whatever፣ በሌላም በኩል ተሳክቶ ይህንንም ከቻልክ ጎበዝ ነህ። ቀላል አይደለም፣ ዲሲፕሊን ይጠይቃል። ተረተኛ ግን ምክንያት አላቸው እነዚህ ሰዎች ካየ አይደለም። እኔ አሁን በቅርብ የተዋወቅኩት trainer አለ። ምግብ መርጦ ነው ይበላው። Even ሰዎች እንኳን ሲያገኝ ምሳቃ ይዞ ነው የሚሄደው። Imagine፣ ሌላ ነገር ላለመብላት፣ cheat ላለማድረግ ምሳቃ ይዞ ነው የትም ሲሄድ የሚሄደው። አስበዋል። ከዛ የሚበላው chicken ምናምን whatever፣ ይሄ ፕሮቲን ምናምን መጥኖ 250 ግራም መዝኖ ምናምን። እንደሱ ዲሲፕሊን ይሄ ልጅ እንዲህ የሚያደርገውን ምክንያት ስላለው በቃ body builder መሆን ይፈልጋል አይደለም። በሰውነት ግንባታው ዓለም ጋር በዓለም ደረጃ የሚታወቅ ሰው መሆን ይፈልጋል። So he's doing it። ምክንያት ያስፈልጋል። የሰው ልጅ ዋጋ የሚከፍለው ምክንያት ሲኖረው ነው። ይህንን ነገር ከዚህ በፊትም ብዙ ሴሚናሮችም ላይ ተናግሬዋለሁ። እነ Man's Search for Meaning የሚለውን መጽሐፍ ብታነቡት same thing ይህንን ነው የሚለው። የሰው ልጅ survive እንዲያደርግ፣ ምድር ላይ በህይወት እንዲቀጥል፣ የሚመጣበትን ፈተና እንዲቋቋም፣ ሸክም እንዲችል ያንን ነገር የሚሸከምበት በቂ ምክንያት ልሰጠው ይገባል። በቂ ምክንያት ካልሰጠው ሸክሙን አይችለውም፣ ትግሉን አይችለውም። ሀብታም መሆን ፈልጋለሁ ስላልክ አትሆንም። ለምንድነው ሀብታም የምትሆነው? ለእናትህ ልትደርስላት ነው ወይ? ልጆችን የተሻለ ህይወት ልታደርስ ነው ወይ? ወይስ ድሃ ነህ ብላ break up ያደረገች girlfriend አለህ ወይ? አንዳንዴ break up ምክንያት ሊሆን ይችላል። በነገራችን ላይ I'm sorry፣ ልታቀሉ ትችላለችሁ። ለአንዳንድ ሰው በ break up ምክንያት ሀብታም የሆኑ ሰዎች የሉ? አትችሉም ስለተባሉ አይደለም። የታመመ ቤተሰቡን ለማሳከም ሲል ታግሎ ሰው የሆነ የለም? ሱሱን ምኑን ትቶ የተመለሰ የለም? በቃ እናቷ አልቅሳ አምርራ ምክንያት ስለሆነች እሱ እርግፍ አድርጎ የተወ የለም አይደለም? ቤተ ክርስቲያን ሄዶ የሰዎችን ምስክርነት አይቶ የተለወጠ የለም? ምክንያት ሲያገኝ ይለወጣል የሰው ልጅ። ምክንያት ሳታገኝ ስታገል ግን ምንም ጥቅም የለው። የምሬን ይመስላል እንጂ አትለወጥም። ተመልሰህ እዛው፣ ተመልሰህ እዛው። I know በ pornography ሱስ የገቡ ልጆች ያዋሩኛል። ለምሳሌ አሁን ላይ እንኳን ሳይሆን መጀመሪያ አካባቢ የ social media ስመጣ ብዙ ጊዜ ከእንደዚህ አይነት personal development ጋር ስለማወራ በዚህኛው ቻናል ላይም ቀላቅዬ እና ምንድን ነው ምክንያት ለምንድነው የምትወው? ህይወትን እያበላሸ እንደሆነ ማመን አለብህ። ምክንያት እንዲሆነ እያጣ ያለውን ነገር ማስተዋል አለብህ እንጂ ፖርኖግራፊ ሱስ ስለሆነ አይደለም የምትሆን። እንደዛ ስላሰብክ አትሆንም። ሲያምርህ ትረሳዋለህ። ግን ከሰዎች በታች እያረገህ እንደሆነ፣ control እያረገህ እንደሆነ፣ even ጾታዊ ግንኙነት ሴት ከሴት ጋር ከሚስት ጋር የምታደርገውን ግንኙነት እንኳን ሊያበላሽብህ እንደሚችል ወደፊት understand ካረግ በቂ ምክንያት ነው አይደለም? ሽባ ሲያረግህ አይደለም? Self confidence ን ሲነካው፣ ከሰው በታች ሲያረግህ፣ ስራ ላይ ዝቅ ስትል ምክንያት አገኘህ አይደል? ለመተው ምክንያት ታገኛል። ይህንን የሚነግርህ ያስፈልጋል። Painful ነው አይደለም? It's okay ይተዋል አልልህም እኔ፣ ምክንያቱን ነው የምነግርህ። ምክንያቱም ለምን እንደምትተው ምክንያት ከሌለ እሺ እሺ ትለኛለህ። አዎ ጸጉር ይቆማል። ከዛ ግን ስልኩ ሲዘጋ ትረሳዋል። ለምን?
በቂ ምክንያት አላገኘም። እዚህ ውስጥ ያሳጣህን ነገር ማወቅ አለብህ። በቂ ምክንያት እሱ ሊሆን ይችላል አይደለም? ያን ነገር ብታቆም ህይወት ላይ የሚመጣው ለውጥ ምንድን ነው? ምክንያቱን ማወቅ አለብህ ነው። Anyways ደጋግሜ ነው የተናገረው። Spiritual ሰዎች መስዋዕትነት የማይፈሩት፣ ሞት የማይፈሩት ብዙ ጊዜ ተናግረው ለምንድን ነው? በቂ ምክንያት ስላላቸው ነው አይደለም? መንግስተ ሰማያት የሚባል ተስፋ ስላላቸው ነው አይደለም? ያ ነገር ካለህ ትታገላለህ። ስለዚህ በየትኛውም aspect በሰውነታችሁ ምንድን ነው obesity ላይ ያላችሁ፣ ሰውነታችሁ ወፍሮ confidence ኣችሁን ያጣችሁ፣ ራሳችሁን ወልዳችሁ ተኝታችሁ ሰውነታችሁ ለመለወጥ ምን ምክንያት? ለልጅሽ ጤነኛ መሆን አለብሽ። ያ ምክንያት ሊሆን ይችላል አይደለም? የወለድሽው ልጅ ገና ምናልባት ከዚህ በኋላ 20 30 ዓመት treatment ይፈልጋል አይደለም? እንክብካቤ ይፈልጋል። በኢትዮጵያ ኑሮ ያውም ወጣት ቶሎ አያድግማ አይደል? So ለዛ ልጅ ህይወቱን ትዳር ይዞ የልጅ ልጅ እስኪያይ ለማየት ጤነኛ መሆን የለብም? ያ ምክንያት አይሆንም ራስን ለመጠበቅ? ጆርደን ፒተርሰን የትኛው rule ኡ ላይ እንደሆነ ባላቅም ከ12ቱ rule ኦች ውስጥ አንዱ ይህንን ይናገራል። ለራስ ባታረገው አንዳንድ ነገሮችን ለሰው ስትል አርግ፣ ለምትወዳቸው ሰው ስትል። You see, successful መሆን ካለብህ ለምትወደው ሰው ስትል፣ ለራስ motivation ካጣ፣ ለራስ ምክንያት ካጣ ለምትወደው ሰው ስትል ምክንያት ሁን ማለት ነው። የእናትን ህይወት ለመቀየር ምክንያት ይሁን ለራስ መሆን ካቃተ። You see, ምክንያት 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 ምክንያት። በየትኛውም እንትን ብትሄድ your brain wants reason to suffer። የትኛውም ሰው ታመሃል፣ ከዚህ በኋላ ስኳርህ ብሏል እና ሩጫ ጀምር ብትል አይሮጥም። ለምን? ምክንያቱም ጠንካራ ምክንያት ሰጠው፣ ትሞታለህ የሚባል። You see, አሁን ይህን ረጅም ጊዜ ማውራት እንችላለን፣ ግን የመጀመሪያው step ምክንያታችሁን እወቁት። ለምን ነው መለወጥ የፈለግ? ገንዘብ ማግኘት ፈለግ ለምን? ስፖርት መስራት ፈለግ ለምን? ሙዚቃ መጀመር ፈለግ ለምን? እኔ YouTube course ይኸው ልናስተምር ዝግጅታችን ጨርሰናል። Register ለማድረግ ምንድነው የምንጠይቀው? ለምን YouTuber የምትሆነው ምን ያደርግላል? ምክንያቱም ኪሩቤል አስተምሮኝ ወይም ደግሞ ኪሩቤል ሀሳብ ሰጥቶኝ ምንም አልተለወጥኩም፣ ብሬን የበላው ነው የሚልህ ምክንያት የሌለው ሰው አይሰራማ። የምሩን ለመለወጥ የመጣ ሰው ግን ያመሰግናል። አንተ በምትሰጠው ትንሽ information፣ መላእካዊ ትምህርት አይደለም የምሰጠው፣ ሀሳብ ነው የምሰጠው። ያን ሀሳብ ተጠቅመህ ግን ጠንካራ ከሆንክ ሰው ትሆናለህ። 10 ሺህ ብር፣ 15 ሺህ ብር በወር make ማድረግ ቀላል ሊሆን ይችላል ከሰራ። Imagine ኢትዮጵያ ውስጥ የትኛውን ስራ ሰርተህ ነው እንደዛ የምታገኘው? ተቀጥረህ ምናምን ማለት ይከብዳል። ትልቅ ስራ እንኳን ብዙ አመት ሰርተህ እንደዛ ያገኙ። የመንግስት ሰራተኛ ቤተሰብ ውስጥ ነው ያደግኩት። You see, 30 ዓመት ሰርተው የሚያገኙት ገንዘብ ነው አሁን ወጣቱ የሚያገኘው። ግን ምክንያት ይፈልጋል። Social media ላይ፣ ቲክቶክ ላይ ስታዩቸው ዝም ብለው ማይረቡ የሚመስሏቸው ሰዎች በተወሰነ መልኩ ምክንያት ስላላቸው ነው በዛ ደረጃ ጠንክረው የሚሰሩት። ምክንያቱም motivation ኑ famous መሆን ሊሆን ይችላል። በ famous በመሆን ውስጥ ያለ deep ምክንያት ሊኖር ይችላል። Anyways ይህን ያህል ካልን የመጀመሪያው ለምን እንደምታደርጉ በደንብ እወቁ። ሁለተኛውን የብሩስ ሊፕተን፣ ዶክተር ብሩስ ሊፕተን መጽሐፍ ብታነቡም ከዛም በዘለለ በ team ነው የሚሰሩት። በነገራችን ላይ ዶክተር ጆ ዲስፔንዛም የሚለውን ሀሳብ ብታዩ environment ህን ቀይር፣ አለቀ በቃ። የመጀመሪያው ምናልን? ምክንያትን ካወቅክ በኋላ ከአንተ ጋር የማይሄድን ነገር ማስወገድ አለብህ። Done። ምክንያቱም environment ማለት ህይወት ማለት ነው። የሰው ልጅ የሚያየውን ነገር ነው የሚኖረው። ከዛ ውጭ መሆን አይችልም። ምንም በቃ የለም። እኔ አንተ identical twin ቢኖርህ፣ copy paste አቤኔዘር ቢኖር፣ እሱን አሜሪካ ብታሳድገው አንተን ኢትዮጵያ ባሳድግ አንድ አይነት ልትሆኑ አትችሉም። እሱ አሜሪካዊ ነው፣ አንተ ኢትዮጵያዊ ነህ። ይህ ምንም ጥያቄ የለውም። እንዴ ጭራሽ ጭራሽ ኢትዮጵያዊ ያልሆኑ ኢትዮጵያውያኖች የሉም እንዴ ውጭ ሀገር የሚኖሩ? አሁን The Weeknd ነው ምናምን ኢትዮጵያዊ ነው፣ ዘፋኙ ኢትዮጵያዊ ነው ይላሉ አይደል? አቤል ተስፋዬ ነው ምናምን፣ I think ስሙ ኢትዮጵያዊ ነው፣ ግን ኢትዮጵያዊ ነው? Do you think he matches with our mentality? No። ምናልባት በጂን ያገኛት የሆነች factor ልትኖር ትችላለች። ከዛ በዘለለ ግን ማንነቱ ግን የተሰራው በኖረበት አሜሪካ ነው አይደለም? በጓደኞቹ፣ በሆሊውድ star ኦች፣ whatever። ልል የፈለግኩት environment ን ደግሞ ካልቀየርክ በሀሳብ ብቻ አትቀየርም። ብዙ ሰው መከራውን እያየ ያለው ሀሳብ አለው፣ ግን environment ኡ ሌላ ነው፣ አይገናኝም። ተረድተኛል? በ VCD deck ለመክፈት መሞከር ማለት ነው። ያለህ VCD ምንድነው? የ VCD ማጫወቻ ነው፣ ግን አንተ የያዝከው ካሴት deck ነው። አንተ የምትፈልገው የ deck ካሴት እንዲጫወትልህ ነው። Environment ግን የለም፣ የ deck ማጫወቻ የለም። So ህይወትን መለወጥ ትፈልጋለህ፣ የምትውለው ግን ሱስ ቦታ ነው። እንዴት ይሄዳል? You see, match አያደርግም። Spiritual መሆን ትፈልጋለህ፣ የምትውለው ግን spiritual ያልሆነ ቦታ ነው። Spiritual ባትሆን እንኳን ውሎህን የት አድርገው? Spiritual ከሆኑ ሰዎች ጋር አድርገው። ቀስ በቀስ affect ያደርገዋል። የእነሱን lifestyle ያስተምረዋል። የፈለገ መጥፎ ሰው ሁን፣ የፈለገ ሱሰኛ ሰው ሁን፣ የፈለገ ክፉ ሰው ሁን፣ ዝም ብለህ ዋል ከእነሱ ጋር። በነገራችን ላይ እኔ 10ኛ ክፍል ምናምን ስማር ትንሽ ከመስመር ወጥቼ ነበር። ዘጠነኛና 10ኛ ክፍል በቃ ጓደኞቼ ብዙም አለ አይደለም ከትምህርቱ ጋር የተገናኙ ምናምን ስላልነበሩ ጥሩ ተማሪ የነበርኩ ትንሽ ወጣው። በቃ ይሄ ኳስ መጫወት፣ ቁማር እያስያዙ በገንዘብ በ group መጫወት ምናምን፣ 11 ሰዓት ቤት አልገባም ምናምን እና ከመስመር እየወጣው ሄድኩኝ። ከ top 1 to 10 ውስጥ፣ 1 to 5 ውስጥ ማለት ነው፣ 20 ምናምነኛ ምናምን መውጣት ጀመርኩኝ።
ደነገጥኩኝ። ያኔ አሁን ይህንን ሳይንስ ተረድቼ ሳይሆን ደነገጥኩ። ምክንያቱም የለመድከው ነገር አለ አይደል? ቢያንስ እንደ top five ውስጥ ትኖራለህ አይደለም? ከዛ top five ካልሆነ ደግሞ top 10 ውስጥ ትኖራለህ። እንደ የፈለገ ብትንገጫገጭ ነው የምልህ። 21ኛ ሁለተኛ ወጥቶ ደነገጥኩ ማለት ነው። ከዛ አሁን ላይ በጣም ከልብ የምወዳቸው ጓደኞች ጋር ሄጄ ዱቅ አልኩኝ። አሁን ይሄን አውቄው አይደለም፣ ሲገባኝ ግን ለካ ይሄን ያረኩት አልኩኝ። ይሄን ያውቃሉ ጓደኞቼ፣ best friend ብዬ የምላቸው ሁለት ጓደኞቼ በዚህ ምክንያት ነው የተዋወቅነው። 10ኛ ክፍል ላይ ሄጄ ከእነሱ ጋር ተቀመጥኩ። ሁሉም ያውቃሉ። Completely ሌሎቹን ጓደኞቼን ዘጋዋቸው። ከእነሱ ጋር ነው የምውለው። ትምህርት ቤት ስመለስ እሱ ጋር ነኝ፣ ሲሄድ እሱ ጋር ነኝ፣ ሲሄድ እሱ ጋር ነኝ፣ ሲሄድ ቀስ በቀስ ቀስ በቀስ ምን ሆንኩኝ? የእነሱን ባህሪ እየወረስኩኝ እኔ ወደ እነሱ እየተቀየርኩ መጣሁ። ቀስ በቀስ ቀስ በቀስ ቀስ በቀስ በቃ እዛ ሲሄድ ያለው energy ሌላ ቦታ ያለው energy ተቃራኒ ነው። እዛ ጋር ያለው energy ፍጹም ልጅነት ያለበት፣ ጨዋታ ያለበት፣ ከዛ ውጭ ትምህርት ያለበት፣ ወሬያቸው ሁሉ በቃ የልጅ ነው፣ በእድሜው ነው። ወደዛኛው direction ስትሄድ በጣም complicated ነገር ነው። በቃ ባለትዳር ሆነ የምትኖርበት በልጅነት ምናምን አይነት ህይወት ነው። እና environment የመቀየር ሲጀምር I can show you if you want my card። ሁለተኛ ሴሚስተር ላይ ሰባተኛ ነው ምናምን የወጣሁት። ተመለሰ ወዲያው። ምክንያቱም የሚያወሩልህ ስለ ትምህርት ነው፣ ስለ assignment ነው የሚያወሩልህ። Final ፈተና ከዚህ ነው የሚመጣው ነው። Information ራሱ አታገኝም። ሌላኛው group ውስጥ ስትሆን final የሚመጣበት ይሄኔ ተነግሯል፣ አንተ አልሰማህም። You see, environment ህይወትን ይወስነዋል። የማይሆን environment ውስጥ ሆነ ይሄኛውን አስተካክላለሁ ማለት አይቻልም። በቃ ስለማይቻል እኮ ነው፣ ይከብዳል። በጣም በጣም extra exceptional ሰው መሆን አለብህ። ማይሆን environment ውስጥ ሆነ እንዴት ነው በ VCD deck ካሴት ለማጫወት ማለት ነው። በጣም የሚገርም ጥበበኛ ኢንጂነር መሆን አለብህ። ነካክተህ ሰካክተህ ልታጫወት ትችላል። እንደሱ ከሆንክ እሺ። ግን አብዛኞቻችን average ነን አይደለ? አብዛኞቻችን normal ሰዎች ነን፣ exceptional ኦች አይደለም። So አትችልም። ኒኮላስ ቴስላ ነው አይደለ? The most በጣም known physicist አይደለም? ዓለምን መረዳት የሚፈልግ ሰው ምን ይሁን አለ? In terms of frequency ያስበው፣ energy ያስበው። ዓለምን vibration ነው ሁሉ ነገር ማለት ነው። So operate የምታደርግበት vibration አንተ ከምታስበው ጋር match ማድረግ ካልቻለ መሄድ አትችልም። በቃ አትችልም። Done. You see, ክለብ እየሄድክ ዘማሪ ልሁን ተረተኛ አይደለም? ማታ 7 ሰዓት እየተኛ፣ 8 ሰዓት እየተኛ ጠዋት ላስቀድስ አይሄድም። አየህ አይደል? ማስተካከል አለብህ። ሁሉ ነገር align መሆን አለበት። ያን ደግሞ የምታደርገው environment። ለምንድን ነው አበሾች ሰው ሀገር ሲሄዱ ጠንካራ ሰራተኛ የሚሆኑት? ሁለቱንም ምክንያት ያገኛሉ። አንደኛው reason ማን ይከፍለዋል የቤት ኪራዩን? ምክንያት ያገኛሉ። ጠንካራ አይደል? እንደኛ ሀገር አይደለም። እናቴ የቤት ኪራዩን ክፈይልኝ የምትልበት አይደለም። ወይ እናቴ ቤት ሄደሽ ሽሮ አትበላም። ዞር ብሎ ሚያይ የለም አይደል? አንድ ቀን የቤት ኪራይ ካልከፈልክ ውጣ ነው የሚያደርጉ አሽቀንጥረው አይደል? አንድ ቀን ስራ ካልገባ ኢንሹራንስ ምን ምንም በአንዴ ነው bankrupt የምትሆነው አይደል? ስለዚህ አማራጭ የለም። ሰው ሀገር የሚያዝንልህ እንደሌለ ታውቀዋል። ስለዚህ ምን ምክንያት አለ? በቂ ምክንያት በጠዋት ተነስተህ ወደ ስራ ለመሄድ። ስለዚህ በቂ ምክንያትም አላቸው ከሀገር ውጭ ሲወጡ። ሁለተኛው ደግሞ ምንድን ነው? ሁለተኛ ላይ ያልኩት ምንድን ነው? ጠፋብኝ። ሁለተኛው ደግሞ environment ተቀየረ። Environment ኡ ምንድን ነው? እዛ ሀገር ስራ ሩጫ ነው ህይወት። ዞር ስትል እየሮጠ ነው፣ ዞር ስትል እየሮጠ ነው። አንተ አተኛም፣ ቤት በኩል ያስተኛል environment ኡ። You see, እንደውም የሰዎችን ህይወት ስታይ more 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 እየፈለግክ ትሄዳለህ። አንተም ተረተኝ ትጓጓላ። ሰዎች ብዙ ነገር ይዘው እጃቸው ላይ ገና ምንም እንዳልሆነ ነው የሚሰሩት። አንተ ምንም ሳይኖር አትሰራም። You see, አችለውም። እዛ environment ውስጥ በቆየ በቆየ ቁጥር ሁለት ሶስት ስራ የሚሰራ ጠንካራ ሰራተኛ ትሆናለህ። አታማርርም። ኢትዮጵያ ውስጥ ቢሆን እንዴ ኢትዮጵያ ውስጥ ስራ እንሰራለን እንዴ? አንተ እንደ ኢትዮጵያ እኮ የሚቀልድ የለም ዓለም ላይ። ኢትዮጵያ ውስጥ ስንሆን እንዴ ጠዋት 2 ሰዓት ጀምረ 6 ሰዓት አቁመ፣ ከዛ ደግሞ 9 ሰዓት ጀምረ 10 ተኩል እኮ የምናቆም ነን። የግልም ስራ ይሁን የመንግስት እንዲህ የለችም ቀልድ። ሰው ሀገር በሰዓት ነው clock off አድርገህ የምትወጣው። 14 ሰዓት 15 ሰዓት ቀጥ ለጥ ብለህ እግር እስኪንቀጠቀጥ ነው የምትሰራው። ለምን? በቂ ምክንያትም አለ። Environment ሁሉም እንዳንተ ነው የሚሰራው። አንተም የተለየ አይደለም። ክልል ከተማና አዲስ አበባ አንድ ነው። ከክልል ከተማ አዲስ አበባ የገባችሁ ሰዎች comment አድርጉልኝ። አንድ ነው። አዲስ አበባ ውስጥ የስራ መንፈስ ይጨምራል። ለምን መሰለህ? ሁሉም ሩጫ ላይ ነው። ህይወት ከባድ ነው። በቂ ምክንያትም አለ ለመሮጥ። የቤት ኪራዩ ከባድ ነው። ትራንስፖርቱ ከባድ ነው። ከዛ ሲቀጥልስ environment ራሱ የሩጫ ነው። ሰው ይሮጣል አይደል? ሰው ይሯሯጣል። ሰው ስራ ላይ ነው focus ኡ። ሰላም ለመባባያ ጊዜ የለውም። አንተም ያንን ኮፒ ማድረግ ትጀምራለህ። ስለዚህ የምትፈልጉትን ህይወት ኮፒ አድርጉ። In shape መሆን ከፈለጋችሁ in shape ከሆኑ ሰዎች ጋር discuss ማድረግ ጀምሩ። ከእነሱ ጋር መዋል ጀምሩ። Healthy ከሚበሉ ሰዎች ጋር መዋል ጀምሩ። አይደለም? Smart መሆን ከፈለጋችሁ smart ከሆነ ሰው ጋር discuss አድርጉ፣ አውሩ፣ time ኣችሁን አሳልፉ። You see, ሀብታም መሆን ከፈለግ ገንዘብ ከሚሰራ፣ ከሚሯሯጥ፣ ከሚጥር ሰው ጋር በነፃም ቢሆን ተቀጥራችሁ ለመስራት ሞክሩ። የእሱን environment ስትለምደው ሰው የሚያስበው ስለ ደሞዙ ነው፣ ግን እሱን ነው ኮፒ የምታደርገው። ምንም ጥያቄ የለም ይመስላል እንጂ ያን ሰውዬ ነው ኮፒ የምትሆነው። የምትፈልገው ከሆነ ያን ሰውዬ ኮፒ አድርገው በዛ መንገድ። Anyways ሁለተኛው ይሄ ነው። ሶስተኛው consistency እና positive thinking ነው።
ይሄን ካልኩ በኋላ አንዴ ስላረከው አይጠቅምህም፣ ሁለቴ ስላረከው አይጠቅምህም። ህይወትህ መሆን አለበት። ከዛ በኋላ ተረተኛል። Six pack ብናወጣ ቢኒ ዛሬ በቃ six pack ኡን ደግሞ ለማስጠበቅ የምትሰራው እኮ አለ። You see, six pack ያላቸው ሰዎች ያርፋሉ? እኛ ቦርጭ ነው ያለን። መጀመሪያ ቦርጩን ታጠፋለህ፣ ከዛ six pack ታወጣለህ፣ ከዛ ደግሞ ለማስጠበቅ everyday ካልሰራ ይጠፋል መልሶ። እንትን የሚባል ለዘላለም የሚሰጥ ነገር የለም። ሀብትም እንደዛው ነው። የትኛውም እውቀትም እንደዛው ነው። ከዚህ በኋላ እኔ ባላነብ ማወራው ነገር አይጠፋብኝም፣ ያልቃል። You see, so የሆነ ነገር አወቅኩ ብለህ አትቆምም፣ ይቀጥላል። እንደውም more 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 ሰው ከአንተ ይጠብቃል። ስለዚህ more more ነው የምትሰራው። Pack ቢኖርህ more ትሰራለህ፣ pack ከሌለው በላይ ለማስጠበቅ በዛው shape ለማስቀረት። ተረተኛል። So ለዘላለም የሚሰጥ ነገር የለም። Consistency key ነው። Let's say ዛሬ 100,000 ብር make ካረክ ህይወት በቃ 100,000 ብር እኮ 2 ወር ብታኖር ነው ወይ 3 ወር፣ ከዛስ ይቀጥላል ህይወት። ስለዚህ consistency የሚባል ነገር ያ ህይወት የዘላለም መሆኑን understand ማድረግ ያስፈልጋል። ብዙዎቻችን understand ማናደርገው እሱን ነው። የሆነ ነገር በቃ ለ2 ወር ለ3 ወር ከሰራም በቃ የሚቆም ነው ይመስለን ነው። አእምሮን ማሳመን ያለብህ የዘላለም ነው፣ በቃ አይቆምም። ሀብታም ስትሆን ሞራል ሀይሌ ለምን ስራ አያቆምም? ይህ ሁሉ ድርጅት fail በአንዴ ነው እንዲህ dive አድርጎ ነው የሚገባው። ተረተኛል። ያለበትን እዳ ከኛ በላይ ድሃ ነው የሚሆነው። ሀይሌ ስራ ቢያቆም ከኛ በላይ እያንዳንዱ ነገር እዳ ይበለዋል። የተበደረው ወለድ ተረተኛል አይደለም? ፎቆቹን ሆቴሎቹን እዳው ይበለዋል አይደለም? የተበደሩ አለ የሚሰሩት እዳው ስለሚበላው ከፍሎ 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 ባዶ እጁን ነው የሚቀረው። ከሰራ ግን እዳውን እየከፈለ እየከፈለ ምናልባት ከ20 ዓመት ከ10 ዓመት በኋላ ሁሉም ሆቴሎች purely ምንም እዳ የሌለባቸው ሊሆኑ ይችላሉ። አሁንም ሊሆኑ ይችላሉ። I don't know ስንት ዓመት እንደሰራ ስለማላውቅ። ልል የፈለግኩት ማቆም የሚባል ነገር የለም። ማሳመን አለብህ ጭንቅላትን አይደለም። ፓስተር ብትሆን ታቆማለህ እንደ መጽሐፍ ቅዱስ ማንበብ አንዴ በልቼዋለሁ ብለህ? አታቆም። ህይወትህ ነው በቃ ግዴታ ነው። Every single የምታውቀውን ማቴዎስ ወንጌልም ቢሆን ትደጋግመዋል። አረ ትደጋግመዋል፣ ትደጋግመዋል፣ ትደጋግመዋል። You see, አይቆምም። Consistency። ከዛ ውጪ positive thinking በጣም matter ያደርጋል። እችላለሁ የሚል መንፈስ። እኔ ራሴን ከምወደው ባህሪ ምንድን ነው? አይሆንም የሚለኝ ሰው አልወድም። አቢኒ በደንብ ታውቃለህ አይደል? አልስራው ግን አትንገረኝ አይሆንም። ለምን አይሆንም እንደማልወድ ልንገራችሁ። እኔ ውስጥ ራሱ ስንፍና አለ እኮ የሌለ እንዳይመስላችሁ። ተረተኛል አይደለም? እኔ ውስጥ አይችልም የሚል መንፈስ እየተጋጨሁት ለማሸነፍ እየጣርኩት ያለውን መንፈስ የሚያባብልልኝ ሰው አልፈልግም። ትችላለህ የሚለውን መንፈስ የሚያግዝልኝ ሰው ነው የምፈልገው። አጠገቤ መጥቶ ለራሴ እኔ ትግል ላይ ነኝ ትችላለህ አልችልም ላይ ባካችልም ሲል አስቡ፣ የለፋበትን አፈረሰው። ገብቷል አይደለም? ይሄ ድክም ያለው ሀሞቱ የፈሰሰ ሰው ሞራል የሌለው ሰው አልፈልግም። በቃ ይሁንም አይሆንም እንችላለን የሚለኝ ሰው ነው የምፈልገው። እንሞክረውና ከቀረ ይቀራል የሚል ሰው ነው energy የምፈልገው። ተረተኛ ላለው እኔ አብሮኝ እንዲሰራ የምፈልገው ሰው ወይም ደግሞ አሁን even ራሱ ሰው እየቀጠርን ነው፣ አብሮን የሚሰራ ሰው እንትን recruit እያደረግን ነው። ዋና ማየው ነገር energy ነው። በቃ ለእኔ ምንም ጥያቄ የለውም። ከ CV በላይ CV በነገራችን ላይ ወይም ደግሞ የተማርክበት ወረቀት የሚናገረው የት እንደነበርክ ነው። ውሎህን የት ነው ያሳለፍከው፣ background ህን ነው የሚናገረው። አሁን ያለህን ነገር ደግሞ የሚናገረው energy ህ ነው። ለመማር ዝግጁ ነህ። ከዚህ በፊትም ተናግሬ አለቃ የሚናገረው አንድ ነገር አለ። ያንተ ድሮ የተማርከው ሰው የማያሳስበኝ ከዚህ በኋላ ምን ያህል በፍጥነት አዲስ ነገር ትማራለህ። አለቀ። ምክንያቱም ህይወት ተቀያያሪ ነው አይደለም? So የሚመጡትን አዳዲስ challenge ኦች በፍጥነት የመማር አቅም ያስፈልጋል። Anyways, positive thinking እዚህ ላይ በጣም ነው matter የሚያደርግ። Even if ውስጣችሁ እየፈራ አንዳንዴ even if ምን ላረግ ነው ቀጥሎ ምን ጉድ ነው እያላችሁ እንኳን በአፋችሁ ማውጣት ያለባችሁ ቃል we can do it ነው። በነገራችን ላይ እኔ old ኡን culture በጣም ነው የምወደው። በጣም ለምንድነው የምወደው? አንዳንድ ነገሮቻችን በጣም ነው appreciate የማደርጋቸው። ሰው ሰላም ሲል ምንድን ነው የምትለው? እግዚአብሔር ይመስገን። ተረተኛል። Peace ነው እንድንል እየተደረግን ነው አሁን። በእርግጥ ሰው የታመመ ሰው ሆስፒታል ተኝቶ ምንድን ነው የሚልህ? እግዚአብሔር ይመስገን ደህና ነኝ ነው እኮ የሚልህ አይደል? አንዳንድ ሰው ካልሆነ ብሶብኛል ምናምን አይልህም። እግዚአብሔር ይመስገን ምንም አይደለም ነው የሚልህ። ከዛ በኋላ ችግሩን እኮ ያወራልሃል። ግን የመጀመሪያው ምንድን ነው? ከአፍ ቢያንስ የሚወጣው ቃል ተስፋ ያለው መሆን አለበት። እንደምትችል መሆን አለበት። Positive እንደሚሆንልህ ማመን አለብህ። የሆነ ቦታ ሰምቻለሁ፣ በአእምሮ ከምታስበው በላይ ወይም በውስጥ ከምታስበው በአፍ የሚወጣው ቃል powerful ነው የሚል ነገር። እኔ scientific ጥናት ይሁን ምንም ስለማላቅ ብዙ ማውራት አልፈልግም፣ ግን እኔ አሳምኖኛል personally አይደለም። አንዳንድ ቃል አንዳንድ ፍርሃቶች በውስጥ ልትፈራቸው ትችላለህ፣ በአፍ ግን እንዳትላቸው። ወይኔ fail ላረግ ነው ብለህ ልታስብ ትችላለህ በውስጥ፣ በአፍ ግን እንዳይወጣ። በአፍ I will do it ነው ማለት ያለብህ። We can achieve it, no problem። So positive thinking ማለት ያንን practice practice ባረክ ቁጥር ህይወት በራሱ የምታሳይ ፍንጮች ስለሚኖሩ ህይወት ላይ ራስን እያመንከው ትሄዳለህ። እንዲህ ይቻላል ለካ። You see, ትንሽ ፍንጭ ሲያሳይ እንዲህ ማይቻል ይመስለኝ ነበር ለካ am I this smart ለካ። You see, Positive thinking ራሱ እየተገለጠ ሲሄድ ማመን ትጀምራለህ ሀሳቦችን። በእርግጥ አንተ አይደለህ የምታደርገው፣ ፈጣሪ ነው። ይሄ መጽሐፍ ቅዱስም ቃል ነው። ሰው የአፉ ፍሬ ነው የሚበላው አይደል? So ስለዚህ at least ከአፍ የሚወጣው ነገር positive ይሁን ነው point ኡ አይደለም። ለሰዎች ስለ ራስ የምታወራው ነገር ገና ለገና ይረዱኛል ብለህ፣ ገና ለገና ገንዘብ ይሰጡኛል ብለህ፣ ገና ለገና የማይጠቅም ተራ ነገር ህይወት ላይ ያደርጉልኛል ብለህ ችግር አታውራ። እኔ አልችልም፣ አልረባም፣ ታምሜያለሁ፣ ጤነኛ አይደለሁም አትበል። የምር ይሆንልሃል። የምርን ከእነሱ የምታገኘው 3000፣ 4000፣ 5000 ብር እርዳታ ምንም የትን አይቀይሩም። ከሰጡ ይስጡ፣ ንገራቸው ፊት ለፊት። ካልሆነ ግን proud ነው መሆን ያለብህ ስለ ራስህ። I'll do it። ያንን ነው ምለው። I hope ቪዲዮ help እንደሚያደርግ ተስፋ አረጋለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ guys። I respect you። Comment በደንብ ነው ማነበው ቁጭ ብዬ። በጣም thank you for your respect። በጣም respectful የሆነ comment ነው የምጽፉልኝ። እግዚአብሔር ያክብርልኝ። ሌሎች እንድሰራላችሁ የምታስቡት ቪዲዮ ካለ ከስር comment ላይ ጻፉልኝ። በሌላ ቪዲዮ እስከምንገናኝ thank you።